መምህር ታሪኩ ሰፈር ከመድረሱ በፊት ግን አንተ እሱ ሰፈር ነበርክ።
ምን ላደርግ?
ምናልባት ስለደነገጥክ ያደራ ልጅ መጥፋቷን መምህር ታሪኩ ከማወቁ በፊት አግኝታ ለመገላገል።
አንተ ባተሌ ነህ፣ ባለቤትም ወጣ ገባ ስለምትል diary ውን የነጠቁን ሰዎች ጌጤ diary ውን ልታነበው ትችላለች ብለው ሊያጠቋት ይችላሉ። ስለዚህ እኔ ብጠብቃትስ አላለህም?
አዎ ብሎኛል።
አይዞሽ፣ በዛው አይቀርም። ከአንቺ ጋር ፎቶ ከተነሳ በኋላ ይነቃል። እሺ፣ አይዞሽ አይዞሽ።
ልጅቷ ሄደች እንዴ?
አዎ አባ፣ ሰብለ ስራ ላይ ስለነበረች እኔ ሸኘኋት።
ጥሩ ልጅ አፍርተሃል። እንዴት አይነት ልጅ ነች! እንዴት አይነት ልጅ!
ቆይ አባ፣ ምን ባደርግ ነው ልብህን ላስደስት የምችለው?
በሰው እጅ ሲነደፍ ሳይሆን በአንተ እጅ ሲነደፍ ነው ልቤን ደስ የሚለው።
ይኸውልህ፣ ይሄንን በቅርብ ቀን አድርጌ ያሳያል።
አንተ ምን ታስብ? ኧረ በደንብ ታደርገዋለህ። መንደፉንማ በሚገባ ትክንበታል።
የልጁንስ ነገር እንዴት አደረግ?
ፋይሉን ከገለበጠ በኋላ የላፕቶፕ ላይ ቀሪ ፕላን እንዳይኖረው flash ሰጥቼዋለሁ። አዎ፣ ከቻለ ዛሬ ጨርሰዋል።
እስቲ ይችን ያዢ። እስቲ አይዞሽ በቃ። አይ ደህና ነሽ፣ ትኩሳቱ ቀዝቅዞልሻል።
ኢንስፔክተር፣ ኢንስፔክተር፣ እንደምን አደርሽ? የአስከሬን ምርመራ ውጤቱ ደርሷል።
ኦ እሺ።
ደህና ነሽ፣ አይዞሽ። ይችን ጣጣ አድርጊባት ይተውሻል። እሺ ጠጫት፣ ይችን ነገር ትጠቅምሻለች።
እሺ።
ስልክ አንዴ አውርቼ መጣሁ። ሄሎ።
ኢንስፔክተር እንደምን አለ?
እግዚአብሔር ይመስገን። እንደምን አደርሽ?
እንዴት አደርክ? የአስክሬን ምርመራ ውጤቱ መጥቶ ነበር።
እና ክፈቱና ይዩታ።
አይ እንደመጣ ለመናገርና ፍቃድን ለመቀበል ነበር።
ምን ችግር አለው? ለአንድ ዓላማ የቆምን ሰዎች አይደለን እንዴ? ክፈቱና አንብቡት። እኔ አሁን ባለቤቴን check up አስደርጌ ቤት መግባቴ ነው። አሁኑኑ እመጣለሁ።
እሺ፣ እናመሰግናለን። ባለቤትን ሰላም በልልን።
እሺ እልላችኋለሁ። ቻው።
ክፈቱት ነው የሚለው። የሞት አደጋው የተፈጸመው በፍናት ነው ይላል።
ስለዚህ
ምን ስለዚህ ያለው መቼም ራሷን በራሷ አፍና አትገልም።
ሊሆን ቢችልስ?
በፍጹም ሊሆን አይችልም። እንዴ የት ሀገር ነው ሰው ራሱን በራሱ አፍኖ ሲገል ያየኸው?
ስለዚህ አሟሟቷ ላይ ጥርጣሬ አለሽ ማለት ነው?
በእርግጠኝነት።
ማን ላይ?
እሱ ባለው ላይ።
ታዲያ እንዴት እናድርግ?
ምኑን?
የአስከሬኑን እኮ ከሆስፒታል ለማውጣት የእኛን ውሳኔ ነው እየጠበቁ ያሉት።
ውሰዱ ለማለት ያስቸግራል። ለማንኛውም ኢንስፔክተር ይምጣና እንነጋገር። አስክሬኑን ውሰዱ ለማለት ያስቸግራል።
ለማንኛውም እስቲ ኢንስፔክተር ኤርሚያስ ይምጣና እንነጋገርበታለን።
ችግር የለውም።
አናገርከኝ እንዴ ልጄ?
አይ አላወራውም አባ፣ አላወራውም።
አባ ዛሬ ትልልቅ እንግዶች አሉብኝ። በሰላም ይሸኝልሽ በለኝ።
ሰብልዬ፣ መቼም ጉሮሬን ትንሽ አሞኝ መናገር ቢያቅተኝም ልቤ መመኘቱ መች ቀረ።
በጊዜ ነው የምመጣው። እሺ አባ፣ በጣም ስለሚደክመኝ እንደመጣው መተኛት ነው የምፈልገው።
እሺ እጂ፣ ሰላሙን ይቅናሽ።
አሜን አባ።
እንደ ሀሳብሽ ልጄ፣ ወንድምሽም ይሸኝሽ።
ችግር የለውም አባ፣ እኔ ራሴ አደርሳታለሁ።
አለ። እሺ እሺ ልጄ አድርሳት። እንግዲህ ሰላም ያውላችሁ።
አሜን።
ሌላም ሰው አለ እንዴ?
አረ ማንም የለም አባ፣ እኛው ነን።
አዎ እኛ ብቻ ነን አባ፣ እኛ ብቻ ነን።
ነው። እሺ።
በሉ በሉ ሂዱ። ሰላም ዋሉ።
አሜን አባ። ቆይ እሺ ልብስ ቀይሬ መጣሁ።
ምን አሉ?
ኧረ እባክህ ተወኝ። የሬሳው ምርመራ አላለቀም ገና ነውና ጠብቁ ነው የሚሉት። ቆይ ሬሳውን መስጠታቸውና መቅበራችን ላይቀር ለምን እንደዚህ እንደሚያንገላቱን እኮ ነው ግራ የገባኝ።
መጠበቅ ነው የሚሻለን። ደግሞ ሌላ ግርግር ፈጠራችሁ ብለው ሌላ ነገር ነው እንዳይፈጥሩብን።
የምን ነገር በቴ አስክሬንማ የምን ነገር ነው የሚመጣብኝ? ይልቅ አሁን እንደ ትልቅ ስጦታ ነው የልጇን አስክሬን ይዘን ሰተት ብለን የምንገባው።
ምን ሲደረግ ሰው በሌለበትማ እንዴት ነው ብቻችንን አስክሬን ይዘን የምንሄደው?
እናሽ ምን እናድርግ?
ደግሞ አንተ እዛ አካባቢ ከሄድ ቆይተሃል።
አዎ።
ብቻህን ሲያዩ ጥሩ አይደለም። በተለይ ጌጥ የሌለችበት ሌላ ነገር ነው የሚጠረጥሩት።
ወይ ጣጣ! እናሽ ምን እናድርግ ነው የምትለው?
እኔ ቀድሜ ልሂድ።
እሺ።
ከዛ በኋላ ለአካባቢው ሰዎች ለሁሉም ልናገር። ከዛ በኋላ ሬሳውን ይዘን ስንሄድ ሁሉም ተዘጋጅቶ ስለሚጠብቀን እያለቀሱ ይቀበሉናል። አየህ፣ አስክሬኑን ሲያዩ ደግሞ አክስትህም እርማቸውን ያወጣሉ።
ተመስገን፣ እንደው እግዚአብሔር ይስጥ ከጭንቀት የገላገልከኝ። እውነት።
አይሻልም?
አይሻልም። ከዚህ የተሻለ ሀሳብ ከየት ሊመጣ? እንደው እግዚአብሔር ጭንቅላትን ይባርከው። በል በል እንሂድ።
አዎ እንሂድና እዛውን ጠብቅ።
አንተ ልጅ በደንብ ላንቺ ቆይ
በቃ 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 አንተ ጨምርና ብላ።
እርግጠኛ እንዲያውም የኔ ልጅ እንደሚጣፍጥ ላሳይህ።
ልክ እንደ ድሮ ማለት ነው።
ጠመንጃ ሳይጎርስ አይተኩስም ነገሩ።
ጠብ ከማን ጋር ሊጀምሩ?
እሱን አጉራሽና አቀባባይ ነው የሚያውቀው።
አባ ቁርስ ላምጣ?
ይበቃኛል። ይቆይ።
ምን ነው አትበላም?
ትንሽ ልቆይ።
ኧረ ሰላም ነው።
አያድርገው አይባል መቼም።
ምን ነው?
ሰላም ያድርገው።
ሰላም ነው እኮ ሰላም ነው አባ።
ልጄ ሰላምን የሚያውቃት በልቡ ውስጥ እንደ ስንቅ ቋጥሮ የያዛት ብቻ ነው። እንደዚህ አይነት ጸብ ከደሙ ጋር አጋንንት ያጠጋጋው ሰው ቢመኛትም ሰላም አያገኛትም።
ይኸውልህ፣ በጠዋት በአባት አፍ አጋንንት ከተጠራ ውሎ አድሮ የመጋኛ ምንጭ ይሆናል ይባላል። ስለዚህ አምላክን በሰላም አውለኝ ብሎ መዳን ነው። ደህና ዋሉ።
ቆይ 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 ቆይ፣ ምንድን ነው እንዴ? የምን አጋንንት የምን መጋኛ ነው የምታወሩት?
ኦ ኦ፣ ለሶስተኛ ጊዜ በአባታችን አፍ ከተጠራ ሁለታችንም ከዚህ ሳንወጣ እዚሁ ነው የሚያስቀረን።
ምን ነው በጠራሁትና መጥቶ ባደረገው።
እሱ እስኪመጣ እዚህ ማጎጭ ብሎ ይጠብቀዋል። በጊዜው ልቅ ወንድሜ።
አባባ ቆይ መቼ ነው ከዮሴፍ ጋር ሰላም አውርዳችሁ እንደዚህ በሰላም የምንቀመጠው?
ከተሸሸገበት ከአባቱ ቤት ውልቅ ብሎ ወጥቶ የራሱን ጎጆ ሲቀልስ ብቻ ነው።
እኔ የምልህ ግን በቃ አሁን አብረን አድረን ቁርስ እየበላን ነው ማለት ነው።
እስቲ ገልበጩ ማታ እራት በልተን መጠጥ ጠጥተን አብረን አድረን።
ግን ታውቃለህ፣ በቃ የሆነ የማትጠገብና የማትረሳ አይነት ሰው ነገር።
ጥሬ ነበረ።
ማለት ማናት? ማን?
እናቴ።
ግን ለምን ነበር አልክ? ማለት አሁን የሉም?
ኧረ በልጅነቴ ነው።
አይ።
ፍቅረኛ ልትቀኝ ነው እንዴ?
ለምን እንዴ? ያው ነበረ ያልከኝ ነገር ከኔ በፊት ለሆነ ነገር ምን አስቀናኝ? ምንም አያስቀናም።
ነገሩ እውነትሽ ነው። አንድ ላይ ሲሆኑ ነገሮች ነው የሚመጡት።
እንዴት እንደዚህ አልክ? እኔ ግን የማስበው መተማመንና መፈቃቀር ካለ መሀል ላይ ምንም ነገር ሊገባ አይችልም ብዬ ነው።
መተማመንና መቃረብማ በጓደኛ ላይ ሲገባ ነው መጥፎ።
ማለት?
ጓደኛዬ።
አልገባኝም። እስቲ ንገረኝ።
ኧረ ተይኝ። የውሻ ነገርን ያነሳ ውሻ ይሆን ተብሎ ነገሩ ተደፍኗል። ነገሩ በአውራሽም ተረት ተረት ሆኗል።
በእናትህ ንገረኝ፣ ምንድን ነው?
ተረት ተረት አልኩሽ አይደል እንዴ? ተረት ተረት የሚል ደግሞ ልጅ ነው።
Hello አለቃ።
Hello፣ አሁን እንዴት አደረግ?
አለቃ ገልብጫ አምጥቼዋለሁ።
አይ በጣም ጥሩ። ሜዳል ሆቴል ታውቀዋለህ?
አዎ፣ ኧረ በደንብ አውቀዋለሁ።
በቃ እዛ አካባቢ ነኝ፣ ቶሎ ብለህ ና።
እሺ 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 እሺ።
በትክክል ሀሳብሽ ገብቶኛል። ግን ይሄ ሰው ዘመድ ነው። ከቀብር አስቀርጠን ምርመራ ካደረግንበት በቁጥጥር ስር እንደዋልነው ይቆጠራል።
ለዚህ ደግሞ ተጨባጭ መረጃ ያስፈልገናል።
ግን እኮ ኢንስፔክተር፣ ተጠርጣሪያችን እሱ ባለው ብቻ አይደለም። አቶ ታሪኩስ ከትምህርት ቤት አስፈቅጄ ሲሄድ ሞታ አገኘኋት ያለው እናምነዋለን?
ክትትላችን በሰጠን መረጃ መሰረት ግዴታችን ነው።
ስለዚህ በውሳኔያችን መሰረት እንዲቀብሩ ማድረግና ሲመለሱ ምርመራችን መቀጠል ማለታችን ነው።
አዎ።
እኔ ግን አሁንም ስጋት አለኝ።
ስጋትሽን እጋራለሁ። ከምኒልክ ሆስፒታል ጀምሮ ቀብር እስከ ማስፈጸሚያው ድረስ ሲቪል አባሎቻችን እንዲከታተሏቸው እናደርጋለን። ከዛ መልስ ምርመራችንን እናካሂዳለን።
ምርመራውን ሽሽት ሀዘን ብለው ቢያራዝሙብንስ?
እንጠብቃለና። ክትትሎቻችን እዛ እንዲቆዩ እናደርጋለን እንጂ አናስገድዳቸውም።
ልክ ነህ ኢንስፔክተር። ያለምንም ተጨባጭ ማስረጃ ከዚህ በአጃቢ ብንሸኛቸው በቀጥታ ከማረፊያ ቤት የላክናቸው ነው የሚመስለው። ደግሞ ይሄንን ለማድረግ ስልጣኑ ትንሽ ከኛ ከፍ ይላል።
ተግባብተናል ማለት ነው።
ስለዚህ ክትትል አባል ይዘጋጅና አስክሬኑ ይሸኛል። ጥሩ፣ ሳጅን አንተን ያውቀዋል። ስለዚህ ሌላ ሁለት የክትትል አባል ይዘጋጅ። ከልጅቷ መኖሪያ ስትደርሱ የአካባቢውን ሰው ለመምሰል አልባሳት ይዘጋጅላቸው። ለነ ታሪኩ ፍቃድ ለመስጠት ስትጠይቅ ለእኛ አባላቶች ምልክት ይሆናቸዋል። ይህን ይመስላል ኢንስፔክተር ኤርሚያስ።
አሁን ፍጠን። እስካሁን መዘግየትህ ያ ተንኮለኛ ብዙ ነገር ወጥኖ ይሆናል። ጨርሻለሁ።
ከጉጉትሽ የተነሳ ሁላችንም ቀድመሽ መጣሽ አይደል?
እንዴት አልጓጓም? ዛሬ እኮ ነው ደንበኞቻችን የምናየው። Slide ኡን ዘርጋልኝ፣ slide ኡን ዘርጋልኝ።
ዛሬ በአባባ ዘንድ ሙሉ በሙሉ እምነት የምናገኝበት ቀን ነው። እንደውም የድርጅታችንን ዋና ቁልፍ የምንቀበል ቀን ሳይሆን አይቀራል።
አባባ ፌቢም?
መጥቷል። አዎ፣ እንዴት ትቀራለች? እንደውም እየጎረረች ነበር የመጣችው።
ለምን?
እንዴ ሴት ልጅ ብቃት እንደዚህ ነው እያለች።
ተዋት እባክህ። ዋናውን ስራ የሰራኸው አንተ፣ እኔ ማስዋቡ ላይ ነው የተጨነቅኩት።
እንዴ አጀማመሩ እኮ ቀላል ነው፣ አጨራርሱ ነው እንጂ አይደል?
ይሁንልሽ።
እንዴት አደራችሁ?
እንዴ እንዴት አደርሽ ነው እንጂ አባዬ። እሱም አብሮን አይደል የመጣው?
እሱ ማይጠፋኝ እኔ ያልኩት ልጄንና የልጄን ፕሮጀክት ነው። እንዴት አደርሽ? ደህና ነሽ?
እንኳን ደስ አለሽ።
በአምላክሽ ፌቢ።
ቁጭ በይ።
ለመስራት ያላቸው ፍላጎት ታጥቀው ተስፋ ያለመቁረጥ አቅማቸውን ተማምነው ሁሌም ሕይወት ካቀረበችላቸው ፈተና ጋር የሚተናነቁ ንግድ በሌላ መስመር ጠራቸው። ጣሊያን ለኢትዮጵያ ከተባረሩ በኋላ ሀገር ውስጥ በርካታ አጅሬው እጄ ከምን wow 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 wow! ናሲ ዛሬ እንደ ጀግና ላክብርህ፣ እንደ ጀግና ሲልቀፍ። Wow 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 wow! አሪፍ አሪፍ።
ምስጋናው እባክህ በኋላ ይደርሳል። ግን አንዴ ነው ይሄ ነገር።
ልክ ነህ። ይሄ የታላቅ ባለሙያ ጥንቃቄ ነው። እስቲ አምጣው።